ሰማያዊ ፓርቲ ጥሪ አቀረበ። የኢፌዴሪ ህገ መንግስት በተደነገገው ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ ከማዕከሉ ያለው ብሔራዊ አርማ እንደሚኖረው ይደነግጋል። ይሁን እንጂ በሰንደቅ ዓላማው መሀል ላይ ያለው አርማ የህዝብን ይሁንታ ያላገኘና በህዝብ ተቀባይነት ሳይኖረው እያገለገለ ያለ በመሆኑ አርማው እንዲነሳ ሰማያዊ ፓርቲ በሰጠው ጋዜጣዊ መግለጫ መጠየቁን የፓርቲው የህግ ጉዳዮች ኃላፊ አቶ ይድነቃቸው ከበደ ገልጸዋል።
በሕገ መንግስቱ ላይ የተደነገገው የኢትዮጵያ ሕዝብ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመካከሉ ብሔራዊ አርማ ይኖራል በሚለው አረግ ስር በአዋጅ የተቀመጠ አርማ ይኖራል የሚለውን ተከትሎ የሕዝብ ፍቃድና ይሁንታን ያላገኘና በአግባቡ በሕዝብ ተቀባይነት ሳይኖረው አሁን ላይ የሪፐብሊኩ መንግስት አርማ ነው በሚል ኮከብ መሳይ ነገር ከሰንደቅ ዓላማው ላይ ተቀምጦ የሚገኘው አርማ እንዲነሳ ሰማያዊ ፓርቲ አጥብቆ ይጠይቃል።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ መንግስት የህዝቡን ጥያቄ በመመለስ ሰንደቅ ዓላማው ላይ ያለው አርማ በህዝቡ ይሁንታ እንዲወሰንም ጠይቋል።
የኢትዮጵያ ሕዝብ ባለፉት ሳምንታት በተለያየ ክፍለ አገር የቀድሞ ክብርና ዝናው መገለጫ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በሰላማዊ መንገድ ላቀረበው ጥያቄ ተገቢውን ምላሽ ማግኘት እንዳለበት ሰማያዊ ፓርቲ ያምናል። በመሆኑም ፓርቲያችን ሕዝብ ላቀረበው ጥያቄ የሚመለከተው አካል በአፋጣኝ ምላሽ እንዲሰጥ አስፈላጊውንና ሕጋዊ መንገድ በመከተል ከኢትዮጵያ ሕዝብ ጎን በመቆም ሰንደቅ ዓላማው መለስለት በሚደረገው ጥረት ትግል ሰማያዊ ፓርቲ የበኩሉን ታሪካዊ አደራውና ኃላፊነቱን ይወጣል።
ያለው ህጋዊ ሰንደቅ ዓላማ መሀል ላይ ያለው አርማ እንዲቀየር ሰማያዊ ፓርቲ ጥሪ አቀረበ። የኢፌዴሪ ህገ መንግስት በተደነገገው ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ ከማዕከሉ ያለው ብሔራዊ አርማ እንደሚኖረው ይደነግጋል። ይሁን እንጂ በሰንደቅ ዓላማው መሀል ላይ ያለው አርማ የህዝብን ይሁንታ ያላገኘና በህዝብ ተቀባይነት ሳይኖረው እያገለገለ ያለ በመሆኑ አርማው እንዲነሳ ሰማያዊ ፓርቲ በሰጠው ጋዜጣዊ መግለጫ መጠየቁን የፓርቲው የህግ ጉዳዮች ኃላፊ አቶ ይድነቃቸው ከበደ ገልጸዋል።
በሕገ መንግስቱ ላይ የተደነገገው የኢትዮጵያ ሕዝብ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመካከሉ ብሔራዊ አርማ ይኖራል በሚለው አረግ ስር በአዋጅ የተቀመጠ አርማ ይኖራል የሚለውን ተከትሎ የሕዝብ ፍቃድና ይሁንታን ያላገኘና በአግባቡ በሕዝብ ተቀባይነት ሳይኖረው አሁን ላይ የሪፐብሊኩ መንግስት አርማ ነው በሚል ኮከብ መሳይ ነገር ከሰንደቅ ዓላማው ላይ ተቀምጦ የሚገኘው አርማ እንዲነሳ ሰማያዊ ፓርቲ አጥብቆ ይጠይቃል።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ መንግስት የህዝቡን ጥያቄ በመመለስ ሰንደቅ ዓላማው ላይ ያለው አርማ በህዝቡ ይሁንታ እንዲወሰንም ጠይቋል።
የኢትዮጵያ ሕዝብ ባለፉት ሳምንታት በተለያየ ክፍለ አገር የቀድሞ ክብርና ዝናው መገለጫ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በሰላማዊ መንገድ ላቀረበው ጥያቄ ተገቢውን ምላሽ ማግኘት እንዳለበት ሰማያዊ ፓርቲ ያምናል። በመሆኑም ፓርቲያችን ሕዝብ ላቀረበው ጥያቄ የሚመለከተው አካል በአፋጣኝ ምላሽ እንዲሰጥ አስፈላጊውንና ሕጋዊ መንገድ በመከተል ከኢትዮጵያ ሕዝብ ጎን በመቆም ሰንደቅ ዓላማው መለስለት በሚደረገው ጥረት ትግል ሰማያዊ ፓርቲ የበኩሉን ታሪካዊ አደራውና ኃላፊነቱን ይወጣል።
ያለው ህጋዊ ሰንደቅ ዓላማ መሀል ላይ ያለው አርማ እንዲቀየር ሰማያዊ ፓርቲ ጥሪ አቀረበ። የኢፌዴሪ ህገ መንግስት በተደነገገው ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ ከማዕከሉ ያለው ብሔራዊ አርማ እንደሚኖረው ይደነግጋል። ይሁን እንጂ በሰንደቅ ዓላማው መሀል ላይ ያለው አርማ የህዝብን ይሁንታ ያላገኘና በህዝብ ተቀባይነት ሳይኖረው እያገለገለ ያለ በመሆኑ አርማው እንዲነሳ ሰማያዊ ፓርቲ በሰጠው ጋዜጣዊ መግለጫ መጠየቁን የፓርቲው የህግ ጉዳዮች ኃላፊ አቶ ይድነቃቸው ከበደ ገልጸዋል።
በሕገ መንግስቱ ላይ የተደነገገው የኢትዮጵያ ሕዝብ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመካከሉ ብሔራዊ አርማ ይኖራል በሚለው አረግ ስር በአዋጅ የተቀመጠ አርማ ይኖራል የሚለውን ተከትሎ የሕዝብ ፍቃድና ይሁንታን ያላገኘና በአግባቡ በሕዝብ ተቀባይነት ሳይኖረው አሁን ላይ የሪፐብሊኩ መንግስት አርማ ነው በሚል ኮከብ መሳይ ነገር ከሰንደቅ ዓላማው ላይ ተቀምጦ የሚገኘው አርማ እንዲነሳ ሰማያዊ ፓርቲ አጥብቆ ይጠይቃል።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ መንግስት የህዝቡን ጥያቄ በመመለስ ሰንደቅ ዓላማው ላይ ያለው አርማ በህዝቡ ይሁንታ እንዲወሰንም ጠይቋል።
የኢትዮጵያ ሕዝብ ባለፉት ሳምንታት በተለያየ ክፍለ አገር የቀድሞ ክብርና ዝናው መገለጫ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በሰላማዊ መንገድ ላቀረበው ጥያቄ ተገቢውን ምላሽ ማግኘት እንዳለበት ሰማያዊ ፓርቲ ያምናል። በመሆኑም ፓርቲያችን ሕዝብ ላቀረበው ጥያቄ የሚመለከተው አካል በአፋጣኝ ምላሽ እንዲሰጥ አስፈላጊውንና ሕጋዊ መንገድ በመከተል ከኢትዮጵያ ሕዝብ ጎን በመቆም ሰንደቅ ዓላማው መለስለት በሚደረገው ጥረት ትግል ሰማያዊ ፓርቲ የበኩሉን ታሪካዊ አደራውና ኃላፊነቱን ይወጣል።
ያለው ህጋዊ ሰንደቅ ዓላማ መሀል ላይ ያለው አርማ እንዲቀየር ሰማያዊ ፓርቲ ጥሪ አቀረበ። የኢፌዴሪ ህገ መንግስት በተደነገገው ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ ከማዕከሉ ላይ ያለው ብሔራዊ አርማ እንደሚኖረው ይደነግጋል። ይሁን እንጂ በሰንደቅ ዓላማው መሀል ላይ ያለው አርማ የህዝብን ይሁንታ ያላገኘና በህዝብ ተቀባይነት ሳይኖረው እያገለገለ ያለ በመሆኑ አርማው እንዲነሳ ሰማያዊ ፓርቲ በሰጠው ጋዜጣዊ መግለጫ መጠየቁን የፓርቲው የህግ ጉዳዮች ኃላፊ አቶ ይድነቃቸው ከበደ ገልጸዋል።
በሕገ መንግስቱ ላይ የተደነገገው የኢትዮጵያ ሕዝብ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመካከሉ ብሔራዊ አርማ ይኖራል በሚለው አረግ ስር በአዋጅ የተቀመጠ አርማ ይኖራል የሚለውን ተከትሎ የሕዝብ ፍቃድና ይሁንታን ያላገኘና በአግባቡ በሕዝብ ተቀባይነት ሳይኖረው አሁን ላይ የሪፐብሊኩ መንግስት አርማ ነው በሚል ኮከብ መሳይ ነገር ከሰንደቅ ዓላማው ላይ ተቀምጦ የሚገኘው አርማ እንዲነሳ ሰማያዊ ፓርቲ አጥብቆ ይጠይቃል።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ መንግስት የህዝቡን ጥያቄ በመመለስ ሰንደቅ ዓላማው ላይ ያለው አርማ በህዝቡ ይሁንታ እንዲወሰንም ጠይቋል።
የኢትዮጵያ ሕዝብ ባለፉት ሳምንታት በተለያየ ክፍለ አገር የቀድሞ ክብርና ዝናው መገለጫ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በሰላማዊ መንገድ ላቀረበው ጥያቄ ተገቢውን ምላሽ ማግኘት እንዳለበት ሰማያዊ ፓርቲ ያምናል። በመሆኑም ፓርቲያችን ሕዝብ ላቀረበው ጥያቄ የሚመለከተው አካል በአፋጣኝ ምላሽ እንዲሰጥ አስፈላጊውንና ሕጋዊ መንገድ በመከተል ከኢትዮጵያ ሕዝብ ጎን በመቆም ሰንደቅ ዓላማው መለስለት በሚደረገው ጥረት ትግል ሰማያዊ ፓርቲ የበኩሉን ታሪካዊ አደራውና ኃላፊነቱን ይወጣል።